بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله تعالى ይህ የኪታብ ተውሂድ 12ኛው ክፍል ትምህርታችን ነው። ሼኹ መሐመድ ብን ዐብዱል ወሃብ ረሒመሁላሁ ተዓላ የተለያዩ የሆኑ ርዕሶችን እያነሳ ስለ አላህ ስብሓነሁ ወተዓላ ታላቅነትና እሱን ስለሚመለከቱ አምልኮች፣ ከአላህ ውጭ መደረግ ስለሌለባቸው አምልኮች እየነገረን ይገኛል ማለት ነው። قال رحمه الله: باب قول الله تعالى إنك لا تهدي من أحببت ولكن الله يهدي من يشاء። ስለ አላህ ንግግር የሚናገር ርዕስ ነው ይህ ኪታብ ዛሬ ያለው። إنك لا تهدي አንተ አትመራም፣ من أحببت የወደድከውን አትመራም፣ ولكن الله يهدي من يشاء ነገር ግን አላህ የፈለገውን ይመራል ስለሚለው ስለ አላህ ንግግር የሚናገር ርዕስ ነው። ሂዳያ ነቢዩ ዓለይሂ ሰላቱ ወሰላም ሂዳያ ይሰጣሉ ተብሎ የተጠቀሳለ፣ አይሰጡም ተብሎ የተጠቀሳለ፣ ይሄንን ይመስል ማለት ነው። إنك لتهدي إلى صراط مستقيم የሚል አንቀጽ አለ። አንተ ወደ ቀናው መንገድ ትመራለህ። ይሄኛው ደግሞ አንተ የወደድከውን አትመራም። ሁለቱ አንቀጾች አይጋጩም ወይ ለሚለው አይጋጩም። إنك لتهدي إلى صراط مستقيم ወደ ቀናው መንገድ ትመራለህ ማለት هداية الدلالة ን ነው። መጠቆም፣ ማሳየት መንገድን፣ ይህ የጀነት መንገድ ነው፣ ይህ የጀሃነም መንገድ ነው ብሎ ማሳየትን ትመራለህ ነው። ቀናውን መንገድ ታሳያለህ። መሪ ነህ አንተ። የምታስተምረው ነገር የቀናውን መንገድ አስተምሮት፣ የትክክለኛውን መንገድ አስተምሮት ታሳያለህ፣ ታስተምራለህ ነው። إنك لا تهدي من أحببت የፈለግከውን አትመራም የሚለውሳ ከተባለ አቡ ጣሊብን አስመልክቶ የወረደች አንቀጽ ነች። እቺ አንቀጽ هداية التوفيق ን ኢማንን አትሰጥም፣ هداية التوفيق ን መስጠት አትችልም ማለት ነው። ለምን አቡ ጣሊብን لا إله إلا الله በል አጎቴ ሆይ እያሉት እየለመኑት ነበረ። ፈልገው ጓጉተው ማለት ነው። ሂዳያን ሳያገኝ ሞተ። ሂዳያን ሳያገኝ ሞተ። ስለዚህም ምንድን ነው هداية التوفيق መስጠት አቅሙ የለህም ነው። አቅም የለህም፣ የዚህ አቅም አልተሰጠህም። ሂዳያ ይህ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ብቻ ሳይሆን ሂዳየተ ደላላን ተከታዮቻቸውም ጥሪ ያደርጋሉ፣ መንገድን ያሳያሉ፣ ሂዳያን ይሰጣሉ። ሂዳየተ ደላላን አስተምሮትን قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وما أنا من وسبحان الله وما أنا من المشركين ወደ ቀናው መንገድ እኔም እኔንም የተከተለ መንገዱን ይመራል ያሳያል ብሏል አላሁ ስብሓነሁ ወተዓላ በላቸው ብሎ ነቢዩን ነግሯቸዋል። ነቢዩና ተከታዮቻቸው የነቢዩ ተከታዮች ሂዳያን ይሰጣሉ፣ ይመራሉ። ቢማዕና ሂዳየተ ደላላን ዳዕዋ ያደርጋሉ፣ መንገድን ያሳያሉ ማለት ነው። አማ ሂዳየተ ተውፊቅ መስጠት አይችሉም። قال وفي الصحيح عن ابن المسيب عن أبيه قال ابن المسيب ከአባቱ عن أبيه سعيد بن المسيب ከሰዒድ ብን المسيب ማለት ነው። ሰዒድ ነው ኢብኑ المسيب ሰዒድ ነው። عن أبيه ሙሰየብ እብኑ ሐዝን እብን አቢ ወህብ ከተባለው አልቁረሺ አልመኽዙሚ ከሱ ነው ማለት ነው። قال لما حضرت أبا طالب الوفاة አቡ ጣሊብን ሞት በቀረበው ጊዜ ማለት ጣረ ሞት ላይ ያለ ወይም ደግሞ የሞተበት ህመሙ ላይ በሽታው ላይ ያለ ያን ያሉ قال جاءه رسول الله صلى الله عليه وسلم ነብዩ መጡ አቡ ጣሊብ ዘንድ። وعنده عبد الله بن أبي أمية وأبو جهل ዓብዱላህ ብን አቢ ኡመያ እና አቡ ጀህል የተባሉ ሰዎች እሱ ጋር ናቸው፣ አቡ ጣሊብ ጋር። እናም فقال له ነቢዩ عليه الصلاة والسلام አሉት يا عم يا عمي አጎቴ ሆይ قل لا إله إلا الله لا إله إلا الله በል አሉት። لا إله إلا الله በል كلمة أحاج لك بها عند الله አላህ ዘንድ መረጃ የማቀርብልህ የሆነችን ቃል እችን لا إله إلا الله ን ቃል በላት፣ አላህ ስብሓነሁ ወተዓላ ዘንድ ፈውዝ የምታገኝባት የሆነች ቃል ናትና እችን ቃል ተቀበል አሉት ነቢዩ ዓለይሂ ሰላቱ ወሰላም። أحاج لك بها عند الله አላህ ዘንድ የምከራከርልህ የሆነች ቃል ናት በላት አሉት። فقال له አብዱላህ ብን ኡመያና አቡ ጀህል ምን አሉ? أترغب عن ملة عبد المطلب ከአብዱል ሙጠሊብ መንገድ ታፈነግጣለህ፣ ታፈገፍጋለህ ወይ፣ ትሸሻለህ፣ ትጠላለህ ወይ አሉት። እነሱ ደግሞ የራሳቸውን ጥሪ እያደረጉ ነው። ወደ መልካም መሪ የሆነ ሰው ጥሪ እንደሚያደርገው ሁሉ ወደ ሸርም የሚመራ ሰው ጥሪ ያደርጋል። እነሱም እንዴት ድሮ የነበረህን እምነት የአባቶችህን መንገድ ጥለህ ልትሞት ነው ወይ ብለው ይህንን ሰጡት። እነሱ فأعاد عليه النبي صلى الله عليه وسلم ነብዩ ደገሙና لا إله إلا الله በል አሉት። فأعاد ሁለቱም ሰዎች ደገሙና ያንን ቃል ነገሩት። فكان آخر ما قال መጨረሻ ያለው ምን ሆነ? هو على ملة عبد المطلب በአብዱል ሙጠሊብ መንገድ ላይ እንደሆነ በአባቱ መንገድ ላይ እንደሆነ ተናግሮ በዛው ላይ ሞተ። وأبى أن يقول لا إله إلا الله لا إله إلا الله ማለትን እምቢ አለ። فقال النبي صلى الله عليه وسلم የአላህ ነብይ አሉ لأستغفرن لك ወላሂ ምህረት እጠይቅልሃለሁ ከጌታዬ ما لم أنه عنه እስካልተከለከልኩኝ ድረስ ምን እልልሃለሁ እስትግፋርን ምህረትን እጠይቅልሃለሁ ከአላህ ብለው አሉ ነብዩ عليه الصلاة والسلام። فأنزل الله عز وجل አላህም ይችን አንቀጽ አወረደ። ما كان للنبي ለነብይ እኮ አይገባም፣ والذين آمنوا ለአማኞች ላመኑትም አይገባም፣ أن يستغفروا للمشركين ለአጋሪያን እስትግፋር ሊጠይቁ ከአላህ ምህረትን ሊጠይቁ አይገባቸውም፣ ክልክል ነው የሚለው ወረደ። ولو كانوا أولي قربى የቅርብ ዘመድ እንኳን የዝምድና ባለቤት እንኳን ቢሆኑ በአላህ ላይ ለሚያጋሩ ሰዎች እስትግፋር ሊያደርጉ አይገባም የሚለው ክልከላ ወረደ። الآية قال وأنزل الله في أبي طالب አቡ ጣሊብን አስመልክቶ ደግሞ አላህ አወረደ إنك لا تهدي አንተ አትመራም من أحببت የወደድከውን ሰው ሂዳያን የፈለክለት ሰው ሂዳያን የወደድክለትን ሰው ምን አትልም፣ መሐባ ጠቢዕያ ተፈጥሯዊ የሆነ ውዴታን የምትወደውን ሰው ምን አትልም፣ መምራት አትችልም፣ ሂዳየተ ተውፊቅን መስጠት አትችልም። ولكن الله ነገር ግን አላህ يهدي من يشاء አላህ سبحانه وتعالى የፈለገውን ይመራል የሚለው አቡ ጣሊብን አስመልክቶ ወረደ ይላሉ ሼኹ ማለት ነው። ስለዚህ አንድ ሰው ሐቅን ሊያቅ ይችላል፣ ነገር ግን የመመራቱ ነገር የሚርቅ ይሆናል ማለት ነው። አንዳንዴ አላህ Subhanahu Wa Ta'ala ተውፊቅ ካልሰጠ እንጂ ሰውየው ሐቅን ስላወቀ ብቻ ቀናውን መንገድ ሊይዝ አይችልም። ቃለ ባቡ ማ ጃአ የመጣ መልእክት ነው። አና ሰበበ ኩፍሪ በኒ አደም የአደም ልጆች የከፈሩበትና ክህደትን የተላበሱበት ምክንያት ወተርኪህም ዲነሁም ዲናቸውም የተውበት ምክንያት هو الغلو في الصالحين ደጋግ ሰዎች ላይ ያላቸው ድንበር መተላለፍ ያላቸው ድንበር ያለፈ ፍቅር ነው። ይህን አስመልክቶ የሚናገር የሆነ ርዕስ ነው ማለት ነው። قال وقول الله عز وجل يا أهل الكتاب እናንተ የመጽሐፍ ባለቤቶች ሆይ አለ አላህ لا تغلوا في دينكم በእምነታችሁ ወሰንን ድንበርን ልክን አትተላለፉ። ولا تقولوا على الله إلا الحق በአላህም ላይ እውነትን እንጂ አትበሉ አትናገሩ አለ አላህ። ስለ አህለል ኪታብ ብቻ የመጣ አይደለም ይሄ አንቀጽ፣ ሁሉንም የነቢዩ عليه الصلاة والسلام ኡማ ይህ መልእክት የደረሰውን ሁሉ የሚይዝ ነው። አህለል ኪታቦች ጉሉው ተከልክለዋል። ለነቢዩ عليه الصلاة والسلام ኡማ ጉሉው ይቻላል ማለት አይደለም፣ አይቻልም። አላህ ስለ አህለል ኪታብ ሲናገር ለኛ መመሪያ ለኛ ተግሳጽ ነው። ስለዚህም ድንበርን መተላለፍን አላህ Subhanahu Wa Ta'ala ከለከለ በዚህ አንቀጽ። قال وفي الصحيح عن ابن عباس رضي الله تعالى عنهما في قول الله تعالى وقالوا لا تذرن آلهتكم ስለሚለው አንቀጽ ኢብን አባስ رضي الله تعالى عنه حبر الأمة ምን ይላል? وقالوا አሉ لا تذرن آلهتكم አማልክቶቻችሁን አትተው፣ ولا تذرن ወደን ወድ የሚባለውን ጣዖታችሁን አትተው፣ ولا ሱዋዕን ሱዋዕንም አትተው፣ ولا يغوث ويعوق ونسرا የጉስንም የዑቅንም ነስር የሚባለውም ጣዖታችሁንም ምን አትበሉ አትተው አትተው የሚለው ስለሚለው መልእክት ሲናገሩ ኢብን አባስ رضي الله تعالى عنه قال هذه እነዚህ አለ ወድ፣ ሱዋዕ፣ የጉስ፣ የዑቅ፣ ነስራ የሚባሉት أسماء رجال صالحين የደጋግ ሰዎች ስያሜዎች ናቸው። የደጋግ ሰዎች ስም ናቸው። ወድ፣ ሱዋዕ የሚባሉት من قوم نوح የኑህ ህዝቦች ናቸው። فلما هلكوا ሲጠፉ أوحى الشيطان إلى قومهم ሸይጣን ወደ ህዝቦቻቸው ጉትጎታውን ምን አለ አፈሰሰ፣ እነሱ ላይ ዘራባቸው።
ምን መልእክት አስተላለፈ? أن ينصبوا إلى مجالسهم ሲቀመጡባት የነበረችው ቦታ ላይ የሆነ ነገር አስቀምጡ። التي كانوا يجلسون فيها ሲቀመጡባት የነበረችው መቀመጫቸው ላይ የሆነ ተክል ነገር أنصابا ሐውልት ነገር አስቀምጡ፣ ትከሉ አላቸው። وسموها بأسمائهم በእያንዳንዱ ስያሜም ጥሯት። ወድ ቦታ ላይ የሆነ ሐውልት አስቀምጣችሁ ወድ ብላችሁ፣ ሱዋዕ ቦታ ላይ ሐውልት አስቀምጣችሁ ሱዋዕ ብላችሁ ጥሩት ብሎ ሸይጣን የራሱን የሆነን መልእክት ዓላማውን ለማሳካት አስተላለፈ መልእክት። وسموها بأسمائهم ففعلوا ይህንን ሐሳብ እንዳስተላለፈላቸው ይህንን አደረጉ፣ ሐሳቡን ተግባራዊ ያደረጉት። ولم تعبد حتى إذا هلك أولئك እነዚያ ሰዎች እስከሚያልቁ ይህን ተግባር የሰሩ ሰዎች እስከሚያልቁ ድረስ አልተመለኩም። እነዚህ ሰዎች ለምን? ደጋግ ሰዎች እንደሆኑ ይታወቃል። አላመለኳቸውም። ባለበት ብቻ ስዕሉ ተቀምጦ በዛ መልኩ ቀጠለ፣ ስማቸውን እየጠሩ። ከዛም በኋላ ونسي العلم እነዛ እስከሚያልቁ ድረስ አልተመለከችም ነበረ። ونسي العلم እውቀቱ ተዘነጋ። ونسي العلم እውቀቱ ሲዘነጋና ሲረሳ عبدت ተመለከች። ስለዚህ ለአምልኮ ወዳውኑ አይደለም ያመለኩት። ስያሜውን ሰየሙ፣ ሐውልት ሰሩ። ከቆየ በኋላ እውቀት ሲጠፋ፣ አህለል ዒልሞች ሲጠፉ፣ አዋቂዎች ሲጠፉ ተመለኩ ማለት ነው። قال وقال ابن القيم رحمه الله تعالى قال غير واحد من السلف ከአንድ በላይ ሰለፎች እንዲህ ብለዋል አሉ ኢብኑል ቀይም። ከአንድ በላይ ብዙ ሰለፎች እንደዚህ ብለዋል። ምን አሉ? لما ماتوا እነዚህ ደጋግ ሰዎች በሞቱ ጊዜ عكفوا على قبورهم መቃብሮቻቸው ላይ ተቀመጡ። ثم صوروا تماثيلهم ከዛም የነሱን ምስል ሳሉ፣ የነሱን ምስል አስቀመጡ። ثم طال عليهم الأمد فعبدوهم ከዛም ዘመን ረዘመ አመለኳቸው። ዘመን ከረዘመ በኋላ አመለኳቸው። ቀስ በቀስ ወደ ጥፋት ሄዱ፣ ጥፋት ላይ ወደቁ ማለት ነው ይላሉ ኢብኑል ቀይም። قال وعن ابن عمر رضي الله تعالى عنه وعن عمر رضي الله تعالى عنه أن رسول الله صلى الله عليه وسلم قال لا تطروني አታሞጋግሱኝ አሉ ነቢዩ። كما أطرت النصارى ابن مريم ነሳራ ክርስቲያኖች የመርየምን ልጅ ዒሳን ከፍ ከፍ እንዳረጉትና ድንበር ያለፈ ሙገሳን እንዳሞገሱት አታሞግሱኝ። إنما أنا عبد እኔ ባሪያ ብቻ ነኝ። فقولوا عبد الله ورسوله أخرجاه የአላህ ባሪያና መልእክተኛ ብላችሁ ጥሩኝ። ይሄ የሚወዱት የነቢዩ عليه الصلاة والسلام ስያሜ ነው። وقال قال رسول الله صلى الله عليه وسلم إياكم الغلو إياكم والغلو ድንበር ማለፍን አደራችሁን ራቁ፣ ተጠንቀቁ አሉ መልእክተኛው። فإنما أهلك من كان قبلكم ከእናንተ በፊት የነበሩትን ህዝቦች ያጠፋው ነገር ቢኖር الغلو በደጋጎች ላይ የሚደረግ ድንበር ማለፍ ነው፣ ድንበር ማለፍ ነው ያጠፋቸው አሉ። قال ولمسلم عن ابن مسعود أن رسول الله صلى الله عليه وسلم ሙስሊም ባስተላለፉት ደግሞ ከዓብዱላህ ብን መስዑድ የአላህ ነቢይ እንዲህ ብለዋል። قال هلك المتنطعون ድንበር ኃላፊዎች ወሰን ኃላፊዎች ጠፉ አሉ ነቢዩ عليه الصلاة والسلام። المتنطعون الذين يغلون ድንበር የሚያልፉ ሰዎች ጠፉ አሉ። قالها ثلاثا ሶስት ጊዜ ይህንን መልእክተኛው عليه الصلاة والسلام አስቀመጡ ማለት ነው። ስለዚህ በሳሊሆችም ይሁን በማንኛውም ነገር ላይ ድንበር ማለፍ ዋጋ ያስከፍላልና ድንበር ማለፍ አስፈላጊ አይደለም። ኢንሻአላህ የዛሬው ትምህርታችን እዚህ ላይ ተጠናቋል። በሌላ ትምህርት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።